ሀገረ እግዚአብሔር ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። የእግዚአብሔር ሀገር ሆይ ስላንቺ የተነገረ ድንቅ ነው። የእግዚአብሔር ሀገር ሆይ ስላንቺ የተነገረ ድንቅ ነው። ታላቁ ልበ አምላክ ዳዊት የተናገረው የዘመረው የሰማይና የምድር ንግሥት የአርያም ንግሥት የእመቤታችን ክብር የሚገለጥበት ራሱ ባለቤቱ እግዚአብሔር ያናገረው ሕያው ቃል ነው። ዛሬ እንደምናውቀው የእመቤታችን የወላዲተ አምላክ በዓሏ ነው። ከሚከበሩ ከሚታወቁ 33 በዓላት መካከል ዋነኛውና ትልቁ በዓል ይሄ በዓል ነው። ስለ በዓሉ ዘርዘር ያለ ነገር ጧት ሁላችሁም በያስቀደሳችሁበት አብያተ ክርስቲያናት የተገለጠ የተማራችሁት ትምህርት ነው። እሱን ትምህርት ለመድገም ሳይሆን አስቦ ለማለፍ፣ በዋናነት ግን በአምላክ ዳዊት የተናገረውን ስለ እመቤታችን የተነገሩ በርካታ ነገሮች አሉና ከነሱ የተወሰኑትን ከነገረ ድህነት እኛ ሕይወት ካገኘንበት ወደ ቀደመ ክብራችን ከተመለስንበት ዓላማ አንጻር የምናያቸው መሰረታዊ ነገሮች ስላሉ ነው በዚህ ርዕስ እንድንማር እግዚአብሔር እንዲነግረን የተመረጠውና ልዑል አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን የእሱ መልካም ፈቃድ ይሁን። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ሆይ፣ የእግዚአብሔር ማደሪያ ሆይ ስለ አንቺ የተነገረ እሱ ድንቅ ነው። ስለ እመቤታችን በምናወራበት ሰዓት ስንዱ የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታስተምረው ትምህርት ስርዓት ያለው መሰረት ያለው ስለሆነ ከነገረ እግዚአብሔር ቀጥላ የምታስተምረው ነገረ ማርያምን ነው። ነገረ ማርያምን ስንመለከት ደግሞ በሶስት ከፍለን እናየዋለን። አንደኛው እንደ ማንኛውም ሰው እመቤታችን ወላዲተ አምላክ በዚህ ዓለም ስትመላለስ ያሳለፈችውን ሕይወት የሚያስታውስ የሚገልጥ ትምህርት አለ። ከጽንሰቷ ጀምሮ እስከ እርገቷ ድረስ ያለው ማለት ነው። ይሄ የመጀመሪያው ክፍል ነው። ሰፊ ትምህርት ሊሰጥበት ይችላል። ሁለተኛው ትምህርት ደግሞ እግዚአብሔር ከአንስት ዓለም ለይቶ ቀድሶ ለማደሪያነት እንዴት እንደመረጣት፣ ከምርጫም ባሻገር በእሷ ላይ የሰራው ድንቅ ስራዎች ምን እንደሆኑ በተለየ መልኩ ከሰው ወገን ለይቶ የሰጣት ሀብትና ጸጋ ምን እንደሆነ ዘርዘር አድርጎ መማር ይቻላል። በሶስተኛ ደረጃ የሰው ልጅ ወደ ቀደመ ክብሩ ወደ ቀደመ ማንነቱ ትቶት ወደ መጣው ወደ ገነት ወደ መንግሥተ ሰማያት ለመግባት የእመቤታችን የወላዲተ አምላክ ድርሻዋ ምንድን ነው? በእኔና በእናንተ መዳን፣ የሕይወት ባለቤት መሆን፣ አጥተነው የነበርነውን ክብራችንን ማግኘት የእሷ ድርሻ ምንድን ነው? ባለቤቱ ሊያድን ወደ ዓለም ሲመጣ የእመቤታችን በነገረ ማዳን ወይም በነገረ ድህነት አስተዋጽኦዋ ወይም ደግሞ ድርሻዋ ምን እንደሆነ ሊቃውንቱም ቅዱሳት መጻሕፍትም በአንድም በሌላም መልኩ ይገልጣሉና እሱን አንድ ወገን አድርጎ መማር ይቻላል። ጠቅለል ስናደርገው ግን ነገረ ማርያም ተብሎ በአንድ ትምህርት በአንድ ሐሳብ የሚነገር ተደርጎ ሊቀመጥ ይችላል። ስለዚህ ሶስቱንም ጠቅልሎ ባለን ጊዜ መማር አንችልምና ያልተማርነው እንግዳ የሆነ ትምህርትም አይደለም የምንማረው፣ ስንማረው የኖርነው የምናውቀው ነገር ግን ነገሩ እንዲጸና ከልባችን እንዲያድር ዘወትር እንድናስበው ዘወትር እንድንኖርበት እግዚአብሔር ያከበራቸውን ቅዱሳንን በምናከብርበት ልክ እመቤታችን ወላዲተ አምላክንም እግዚአብሔር ባከበራት ክብር ልክ አክብረን የዋጋ ባለቤት እንድንሆን ስለሆነ ልዑል አምላካችን እግዚአብሔር በምንማረው ትምህርት እንድንጸና መልካም ፍሬ እንድናፈራ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁን። ወላዲተ አምላክ በነገረ ድኅነት ያላትን ድርሻ ብቻ ሊቃውንቱ እንዴት ገለጡት? እንዴት አስተማሩ? የእነሱ ትምህርት ምን ይመስላል? እኛስ የዳንበትን ሕይወት ያገኘንበትን መንገድ ስንመረምረው ከእመቤታችን ከወላዲተ አምላክ ጋር ምን ያገናኘዋል የሚለውን በዋናነት ማየት ያስፈልገናል። እመቤታችንን አባቶቻችን ከነገረ ድኅነት ጋር አያይዘው ሲገልጡ በብዙ ኅብረ አምሳል ነው። ዓለም ሊረዳው ሊያውቀው በሚችለው ልክና መጠን ተረድቶም የሕይወት ባለቤት እንዲሆን በተለያየ መንገድ ለዓለም ገልጠዋል። ከገለጡበት አንዱና መሰረታዊው ነገር ምሳሌ ነው። በምሳሌ እመቤታችን ተገልጣለች። በነገረ ድኅነት ካላት አስተዋጽኦ ካላት ድርሻ አንጻር ማለት ነው። ምሳሌ የረቀቀውን አጉልቶ የራቀውን አቅርቦ እንደሚያስተምር እንደሚገልጥ ጌታችን የተናገረውን ታላቁ ነቢይ ቅዱስ ዳዊት በመዝሙር 70 ከቁጥር 2 ጀምሮ እንዲህ ብሎ ገልጦታል። አፌን በምሳሌ እከፍታለሁ፣ ከጥንት ጀምሮ የነበረውን ምስጢር እገልጣለሁ። ተሰውሮ የነበረ ሳይገለጥ የቆየ በኋለኛው ዘመን ባለቤቱ ሊገልጠው የወደደውን ምስጢር የሚገልጠው በምሳሌ እንደሆነ በምሳሌ እንደሚያስተምር አስቀድሞ በትንቢት ባናገረው ቃል ጌታችን ይከተሉት የነበሩትን በሙሉ በምሳሌ ያስተምራቸው ነበር። በምሳሌ የሚያስተምራቸው እንዲገባቸው፣ እንዲረዱት፣ በተማሩት ትምህርት እንዲለወጡ፣ የሕይወት ባለቤት እንዲሆኑ ስለነበረ ለእያንዳንዱ ምሳሌ እየመሰለ ያስተምር ነበር። እሱ ባስተማረበት አባቶቻችንም እሱ ስላስተማረው ትምህርት ምሳሌ መስለው አስተምረዋል። እሱ ስለመረጣት ስላከበራት ስለ እናቱ ክብርና ልዕልና ቅዱስና በምሳሌ መስለው አስተምረዋል። ከመሰሉት ምሳሌ የመጀመሪያውና ዋነኛው ታላቁ አባት ቅዱስ ኤፍሬም በውዳሴ ማርያም ያስቀመጠው አንድ ምሳሌ አለ። ዘር ያልተዘራባት እርሻ፣ ዘር ያልተዘራባት እርሻ፣ ለመጀመሪያ ጊዜ የታረሰ ማሳ ወይም እርሻ የሚሰጠው ፍሬ ያማረ ነው፣ የሰመረ ነው። ሌላ ባዕድ ነገር አይቀላቀልበትም። ከዛ የምናገኘውን ዘር ምርጥ ዘር ነው የምንለው፣ ንጹህ ዘር ነው የምንለው። ምናልባት ለከተማ ሰው በግብርና መስሎ መናገር ሊከብድ ይችላል። ሐሳቤን ግን ቀለል ለማድረግ እሞክራለሁ። ደጋግሞ የታረሰ መሬት ስንዴ በዘሩበት አብሮ እንክርዳድ ይበቅላል። ስንዴ በዘሩበት አብሮ አረም ይበቅላል።
ስንዴ ብትዘሩበት ሌላ ከስንዴ ውጭ የሆነ ባዕድ ነገር ታገኙበታላችሁ። ለመጀመሪያ ጊዜ ግን እዳሪ ሆኖ ተሰንጥቆ እርሻ የሆነ ማሳ ያለምንም ቅድመ ሁኔታ የዘራችሁትን ተቀብሎ መልሶ ነው የሚሰጣችሁ። ለዚህ ገበሬ መሆን አያስፈልግም። ወጣ ብሎ ግብርና የሚያውቀውን ሰው መጠየቅ። ይሄ በተፈጥሮ ሕግ ያለ እውነት ነው። ይሄንን መሰረት አድርጎ ሊቁ አባታችን ቅዱስ ኤፍሬም ዘር ያልተዘራባት ንጹሕ ማሳ፣ ንጹሕ መሬት ብሏታል። ንጹሕ መሬት ያለበት ምክንያት ያለ ወንድ ዘር አምላክን ጸንሳ አምላክን የወለደች፣ አምላክን ጸንሳ አምላክን በመውለዷ ምክንያት ሰውና እግዚአብሔር የተገናኙባት፣ አንድ የሆኑባት፣ ከሰው ወገን ተገኝታ ለሰው ልጅ ደግሞ መድኃን የሚሆነው ሕይወት እንዲገለጥ ያደረገች በመሆኗ ዘር ያልተዘራባት ንጹሕ ማሳ አድርጎ ሊቁ መስሎ ገልጧታል። የዚህ ዓለም ፈቃድ፣ የዚህ ዓለም ሐሳብ፣ የዚህ ዓለም ምኞት፣ በዚህ ዓለም ጠባይ ያልተገኘች ዓለምን ለማዳን እግዚአብሔር በልዩ ጥበቡ፣ በልዩ ስራው፣ በልዩ ጠብቆቱ ለይቶ አክብሮ ለእናትነት ያዘጋጃት ንጽሕት ዘር ናት። ንጹሕ ዘር እሱ ደግሞ አደረባት። ስለዚህ እሷ አማናዊት ምድር ናት፣ ባለቤቱ ደግሞ አማናዊ ዘር ነው። ዓለምን ለማዳን በፈቃዱ ሰው የሆነ፣ በቀዳማዊ ልደቱ ከአብ የተወለደ፣ በዳህራዊ ልደቱ ከእመቤታችን በፈቃዱ የተወለደ እውነተኛ ዘር የተባለውን ክርስቶስን ያስገኘችልን አማናዊት ዘር ያልተዘራባት መሬት ናት። የሕይወት ፍሬ የተገኘባት፣ በእርሱም ዓለም የዳነበትን አምላክ የገለጠች በመሆኗ ከዚህ የተነሳ በመሬት መስሎ ገልጧታል። እንደውም አባቶቻችን የአብርሃም እርሻ ይሏታል። የአብርሃም እርሻ፣ አብርሃም በእግዚአብሔር ፈቃድ በትእዛዘ እግዚአብሔር ከዘመዶቹ ከወገኖቹ ተለይቶ እግዚአብሔር ወዳሳየው ምድር በወጣ ጊዜ ለኑሮ ይሆን ዘንድ መተዳደሪያ የሆነው ዘንድ አንዲት መሬት ገዝቶ ስንዴ እየዘራ ይተዳደር ነበር። አብርሃም የስንዴ ዘር ዘርቶ ለታላቁ ካህን ለመልከጼዴቅ መስዋዕት አቅርቦ የተባረከው ከዚያች ባገኛት ዘር ነው፣ ወይም ደግሞ ሰብል ዘርቶባት ካገኛት ማሳ ነው። አንቺ በእውነት በረከት የሚያሰጠውን፣ ሕይወት የሚያሰጠውን፣ ክብር የሚያሰጠውን እውነተኛውን ሕይወት ይዘሽ ስለተገኘሽ አማናዊው መስዋዕት አማናዊው አምላክ ከአንቺ ሰው ሆኗልና አንቺ በእውነት የአብርሃምን እርሻ ትመስያለሽ። አብርሃም በምድራዊ በረከት የተባረከባት የከበረባት፣ መስዋዕት ሰውቶ የእግዚአብሔርን በረከት ያገኘባት፣ ይገዳደሩት የነበሩትን ምድራዊ ጠላቶቹን ድል ያደረገባት መስዋዕት የተገኘብሽ እውነተኛ ማሳ ነሽ ብለው ሊቃውንቱ መስለው ገልጠዋታል። ስለዚህ ቅዱስ ኤፍሬምም ሌሎቹም ሊቃውንት እመቤታችንን እውነተኛ ፍሬ፣ እውነተኛ ፍሬ የተባለ ክርስቶስ የተገኘባት ዘር ያልተዘራባት ማሳ ብለው መስለዋታል። ይሄ የመጀመሪያው ምሳሌ ነው። ሁለተኛው ከሰማይ የወረደ መና ያደረባት የተገለጠባት የወርቅ መሶብ ተብላ እመቤታችን ተገልጣለች። ሰማያዊ መና ያደረባት የተገለጠባት ከወርቅ የተሰራ መሶብ፣ ይሄም በቅዱስ መጽሐፍ ተጽፏል። እስራኤል በቃዲስ በረሃ በነበሩ ጊዜ እግዚአብሔር ከሰማይ መና እያወረደ ይከተላቸው ከነበረው ከዚያ አለት ውሃ እያፈለቀ ይመግባቸው እንደነበረ ተጽፎ እናገኘዋለን። በኦሪት ዘኍልቍ ምዕራፍ 21 ላይ እንደምናገኘው ምንም እስራኤል የተሰጣቸውን አክብረው በተሰጣቸው ልክ እግዚአብሔርን ማመስገን ሲገባቸው ባያመሰግኑም እግዚአብሔር መጋቢነቱን ሳያስቀርባቸው ከሰማይ መና እየወረደ ከአለት ላይ ውሃ እያፈለቀ ይመግባቸው ነበር። በጠላቶቻቸው ፊት ሞገስ ሆኖ በሰላም ወደ ሀገራቸው እንዲገቡ መሪ አዘጋጅቶ ይመራቸው ነበር። ነገር ግን ካለማስተዋላቸው የተነሳ የእግዚአብሔርን መጋቢነት በጊዜ በቦታ ወስነው እግዚአብሔር ደጋ ደጋውን እንጂ ቆላ መመገብ አይችልም ብለው ተገዳደሩ ይላል። እግዚአብሔር ደጋ ደጋውን እንጂ ቆላ መመገብ አይችልም። ምዕመናን እናስተውል። እግዚአብሔር መጋቢ ነው። በየትኛውም ጊዜ ይመግበናል። እግዚአብሔር ጠባቂ ነው። በየትኛውም ጊዜ ይጠብቀናል። እግዚአብሔር እውነተኛ መሪያችን ነው። በየትኛውም ጊዜ ከእኛ ሳይለይ ይመራናል። ቦታ፣ ጊዜ፣ ሁኔታ አይቶ የሚተው አምላክ አይደለም ያለን። የሩቅ አምላክም አይደለም፣ የቅርብ አምላክ ነው የእኛ አምላክ። ግን ካለማወቅ የተነሳ እንደ እስራኤል አንዳንድ ጊዜ በእግዚአብሔር ሥራ እንጠራጠራለን። እንመን፣ እግዚአብሔር በየትኛውም ጊዜ ከእኛ ጋር እንደሆነ፣ የሚያስፈልገንን እንኳን ለምነነው እንኳን ደጅ ጠንተነው እንዲያው ሳንለምነው የሚሰጠን ታማኝ አምላክ መሆኑን አምኖ መቀበል ያስፈልጋል። እየመገባቸው ከሚሰጣቸው ከሚታየው ይልቅ የግብፅን ሽንኩርት የግብፅን ዓሣ ይመኙ ነበር። ተመልሰው ወደ ባርነት ለመግባት በባርነት ቀንበር ለመያዝ በሙሴና በአሮን ላይ የስድብ ቃል ይናገሩ ነበር። አንተና እግዚአብሔር ያወጣችሁን ለበረከት አይደለም ለመከራ ነው እስኪሉ ድረስ ያማርሩ ነበር። ነገር ግን የእግዚአብሔርን የማዳን ሥራ የእግዚአብሔርን ጥበብ ካለመረዳት የሚነገር ቃል እንደሆነ ልንረዳ ያስፈልገናል። እግዚአብሔር ሲያምፁበት ነው፣ እምቢ ሲሉ ነው ወደ ቃዲስ በረሃ ሄደው በእባብ መርዝ እንዲነደፉ ያደረገው እንጂ በደህናው ጊዜ በሕጉ በትእዛዙ የሄዱ በነበረ ጊዜ ግን ከሰማይ መና እያወረደ ከዓለት ላይ ውሃ እያፈለቀ ያጠጣቸው እንደነበረ 40 ዘመን ሳይለያቸው ከነሱ ጋር እንደነበረ በቅዱስ መጽሐፍ ተጽፎ እናገኘዋለን። እስራኤል የበሉት መና ጊዜያዊ ነው። እሱን የበሉ ሁሉም በበረሃ ቀርተዋል። የሕይወት ባለቤት አልሆኑም። ያንን መና ከበሉ መካከል ሶስት ሰዎች ብቻ ናቸው የተማለላቸውን ርስት ለማየት የቻሉት። አንደኛው ካሌብ ነው። ሁለተኛው ሶሎሞን ነው። ሶስተኛው ደግሞ ኢያሱ ነው። እነዚህም ደግሞ የሙሴ ደቀ መዛሙርት ናቸው። መምህራቸውን የመሰሉ፣ መምህራቸውን ያገለገሉ፣ በእውነት የተጓዙ ናቸው። ሌላው በሙሉ በበረሃ ነው የቀረው። ለዚህ ነው ቅዱስ ጳውሎስም በዚህ በአንደኛ ቆሮንቶስ ምዕራፍ 10 ላይ አባቶቻችሁ ከባሕር ማዶ ሳሉ ይከተላቸው የነበረውን ያንን መና በሉ፣ ከዚያ መና የበሉ ሁሉ በበረሃ ቀሩ። ይከተላቸውም ከነበረው ከዚያ አለት የሚፈልቀውን ያንን ውሃ ጠጡ። ከዚያም መና ከዚያም ውሃ የጠጡ ሁሉ በበረሃ ቀሩ። በበረሃ ያልቀሩት በእግዚአብሔር ሕግ በእግዚአብሔር ሥርዓት የተጓዙ ሦስቱ ብቻ ናቸው። ክርስቶስም ይህንን መሰረት አድርጎ አማናዊው መብል አማናዊው መጠጥ አባቶቻቸው ከበሉት በላይ ሕይወት የሚሰጠው መብል መጠጥ እሱ የሚሰጠው መሆኑን በዮሐንስ ወንጌል ምዕራፍ 6 ላይ ገልጦታል። በተመሳሳይ መልኩ ቅዱስ ጳውሎስ እንደገለጠው አባቶቻችሁ የበሉት መና የጠጡት ያ ከአለት ላይ የፈለቀ ውሃ ሕይወት አልሆናቸውም፣ ክብር አልሆናቸውም። አይደለም ሕይወት ክብር፣ የተመኙትን የተነገረላቸውን ርስት እንኳን እንዲወርሱ አላገዛቸውም። እኔ የምሰጠውን ይሄንን እንጀራ ይሄንን መጠጥ የሚጠጣ የሚበላ ለዘላለም በሕይወት ይኖራል፣ እሱም ሥጋዬ ነው፣ እሱም ደሜ ነው ብሎ አማናዊውን መብል አማናዊውን መጠጥ ራሱን ለዓለም ገልጧል ክርስቶስ። ስለዚህ ያንን መና ይዛ የተገኘች እውነተኛ መሶብ፣ እውነተኛ የወርቅ መሶብ እመቤታችን እንደሆነች ተገልጧል። ስለዚህ እሱን ባትጸንሰው ባትወልደው ኖሮ ዓለም ይድን ነበር ወይ? የሕይወት ባለቤት ይሆን ነበር ወይ? የዘላለም መብል የዘላለም መጠጥ ሆኖ የተሰጠውን ራሱን ክርስቶስን በልቶ ጠጥቶ የሕይወት ባለቤት ይሆናል ብለን ብንጠይቅ ያለ ወላዲተ አምላክ ሊከናወን አይችልምና አባቶቻችን በዚህ መስለዋታል። ሌላው እዛው ላይ አዳምና ሔዋን የዘላለም ሕይወት እንዲያገኙ እግዚአብሔር በገነት መካከል ያለችውን ያችን ዕፀ በለስ እንዳይበሉ ከልክሏቸው ነበር። በክፉ ምኞት በከይሲ ምክር ያልተፈቀደላቸውን ወስደው ስለበሉ ከገነት ወጡ። በሔዋን ምክንያት አዳምና ሔዋን ሊበሉት የሚገባውን ያንን የሕይወት ዕፅ ከዕፀ በለስ አለመብላት በኋላ ሊመጣ የሚገባውን መብል እንዳይበሉ ተከለከሉ። በእመቤታችን አማካኝነት ግን ዘላለማዊውን ሕያው የሚያደርገውን አማናዊውን መብልና መጠጥ ዓለም በልቶ ጠጥቶ የሕይወት ባለቤት እንዲሆን እመቤታችን መሰረት ሆና አገልግላለች። መሰረት ናት። ከዚህ የተነሳ እውነተኛ መና የተገኘባት የወርቅ መሶብ ተብላ ትመሰላለች ማለት ነው። ሶስተኛው ተቋመ ወርቅ ተብላም ተመስላለች። ብርሃን የሚገለጥበት ሰባት ጡቶች ያሉት የእግዚአብሔር ማደሪያ በሆነው በእግዚአብሔር ቤተ መቅደስ ዘወትር ብርሃን እንዲታይ ማብሪያ ሆኖ የሚያገለግል ነው ተቋመ ወርቅ። አልፎ አልፎ ጥንታውያን በሆኑ አብያተ ክርስቲያናት እናገኛለን። አሁን በቅርብ ጊዜ የተሰሩ አብያተ ክርስቲያናት ምናልባት ትውፊቱን ካለማወቅ ስራውንም የሚሰራ ባለሙያ ካለመኖሩ የተነሳ ላናየው እንችላለን። ይሄ ተቋመ ወርቅ የሚሰራው ወጥ ከሆነ ከአንድ ብረት ሊሆን ይችላል፣ እንጨት ሊሆን ይችላል። ወጥ በሆነ መልኩ ነው የሚሰራው። ቀዳዳው አንድ ነው። በአንዱ ቀዳዳ ዘይት ይጨመራል። ነገር ግን ጡቶቹ ሰባት ናቸው። ሰባት እያንዳንዳቸው ከአንዱ ዘይት ይወስዳሉ። ሰባት ብርሃን እናያለን ማለት ነው። ይሄ በእግዚአብሔር ቤተ መቅደስ ዘወትር ያለማቋረጥ ብርሃን እንዲከናወን እግዚአብሔር ለሙሴ ያዘዘው ትእዛዝ ነው። 24 ሰዓት በእግዚአብሔር ቤት ብርሃን ይብራ። ብርሃን የሚያበሩ ካህናት ይሰየሙ። ለማብሪያ የሚያገለግል ደግሞ ሰባት ጡት ያለው መቅረዝ ይዘጋጅ ብሎ አዞታል። በዚያ መሰረት በእግዚአብሔር ቤተ ክርስቲያን በእግዚአብሔር ቤተ መቅደስ ይሄ ስርዓት ሆኖ እስከ ሕልፈተ ዓለም ድረስ ይከናወናል። ዓላማው ምንድን ነው? ብርሃን መስጠት ነው። ብርሃን መስጠቱ ደግሞ እግዚአብሔር የብርሃን አምላክ መሆኑ፣ የብርሃን መገኛ መሆኑ፣ ብርሃን የተባለ እውቀት፣ ብርሃን የተባለ ሕይወት፣ ብርሃን የተባለ ሕግ የሚገኘው ከእግዚአብሔር መሆኑን ሰው አውቆ በእግዚአብሔር ብርሃንነት ወይም በሕጉ በስርዓቱ መኖር እንዲችል ምሳሌ ሆኖ የሚያገለግል ነው።
ልክ ያ በቤተ መቅደስ ብርሃን እንዲበራ አገልግሎት የሚሰጥ መቅረዝ ለእመቤታችን ተመስሎ ቀርቧል። እውነተኛውን ብርሃን ያስገኘች አማናዊት መቅረዝ ናት እመቤታችን። ክርስቶስ የዓለም ብርሃን እንደሆነ በቅዱስ መጽሐፍ ተጽፎ እናገኛለን። እሱ የተገኘባት ጨለማ የማይስማማት የብርሃን እናቱ ወላዲተ አምላክ ምንላት እመቤታችን ከሱ ስለተገኘች እሷ አማናዊት መቅረዝ፣ ልጇ ደግሞ እውነተኛ ብርሃን ተብሎ ተገልጧል። የዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ እውነተኛ ብርሃን እሱ እንደሆነ፣ ጨለማን የሚወዱ ወደ ብርሃን እንደማይወጡ ከብርሃን እንደሚለዩ፣ እሱ የዓለምን ጨለማ ለማስወገድ ብርሃን ሆኖ ወደ ዓለም እንደመጣ በሚገባ ነግሮናል። እኔ የዓለም ብርሃን ነኝ ብሎ እንደገና በምዕራፍ 8 ላይም አስቀምጧል። ስለዚህ ያ ብርሃን የተገኘባት፣ ያ ብርሃን የተገለጠባት፣ በእሷ መገለጫነት አማናዊውን ብርሃን ክርስቶስን ያየንባት ስለሆነች እውነተኛ ተቋም ወይም ደግሞ አማናዊት ተቋም ተብላ ተገልጣለች ማለት ነው። ይሄ ለእመቤታችን ለክብሯ ለተሰጣት ጸጋ መግለጫ ሆኖ የተቀመጠ ምሳሌ ነው። ሌላው አራተኛው ሰማያዊት ሆና ሳለ ሰማያዊውን አምላክ በመግለጧ ምክንያት ዳግሚት ሰማይ ተብላለች። ዳግሚት ሰማይ በዲበ ምድር። እኔና እናንተ በምንመላለስበት በዚህ ዓለም ሰማይ ሆና የተገለጠች እሷ ሰማይ ስትሆን ሰማያዊው አምላክ ደግሞ ምድራዊ የሆነባት፣ ምድራዊና ሰማያዊ አካላት የተገናኙባት፣ ሰማያውያን መላእክት ምድራውያን የሰው ልጆች የተስማሙባት፣ አንድ ምስጋና ለማቅረብ አንዱን እግዚአብሔርን ለማገልገል የተሰለፉባት አማናዊት ቤተ መቅደስ ሆና በምድር ተገልጣለች። ወላዲተ አምላክ ስናያት ምድራዊ ናት። እናት አባቷ ይታወቃሉ፣ ሀገሯ ይታወቃል። ወደ ሀገርሽ ተመለሽ ተብላ ሀገሯ ናዝሪት እንደሆነ ተነግሯል በነቢያት። ግን ምድራዊ ሆና ሳለ ሰማያዊ የሆነውን አምላክ በማደሪያነት በእናትነት ልትቀበል ራሷን ስላዘጋጀች በምድር ያለች ሰማይ ተብላለች። ምድር ሰማይ ስትሆን ሰማይ ምድር ስትሆን ያየንባት የሚስጥር መገለጫ ናት ወላዲተ አምላክ። በዓለም ታሪክ በተፈጥሮ ታሪክ ወይም ደግሞ ስርዓት ምድር ሰማይ አትሆንም፣ ሰማይም ምድር አትሆንም። እግዚአብሔር ግን ዓለምን ለማዳን ምድርን ሰማይ ሰማይን ምድር አድርጓል። ከረከሰ ከአዳም ጠባይ ለይቶ ቀድሶ እሷን ሰማያዊ አደረገ። ዓለምን ለማዳን ደግሞ ሰማያዊ የተባለ አምላክ በትሕትና ወርዶ ምድራዊ ተባለ። ያላየነውን እንድናይ ያየነውን ደግሞ አክብረን እኛም የክብር ባለቤት መሆናችንን እንድንቀበል ምክንያት የሆነችን እመቤታችን ወላዲተ አምላክ ናት። ስለዚህ በምድር ያለች ሰማይ፣ በምድር ያለች ሰማያዊውን አምላክ የገለጠች ተብሎ የሚገለጠውን በዚህ ምክንያት ነው። ከዚህ የተነሳ እመቤታችንን በምድር ያለች ሰማይ እንላታለን። ሌላው ከዚህ ጋር ተያይዞ ከሰማይ ጋር በተገናኘ የምናየው ይህ ሰማይ የምናያት ይህች ምድር ከጊዜ በኋላ ባለቤቱ እንደ ብራና ጠቅልሎ ያሳልፋቸዋል። ከነዚህ በኋላ ሌላ አዲስ ሰማይ አዲስ ምድር ይመጣል ወይም ይገለጣል። አዲስ ሰማይ አዲስ ምድር የምናየው ደግሞ ከትንሣኤ በኋላ ነው። እሱን የረቀቀው እሱን አሁን ልንረዳው የማንችለውን ነገ ለእኛ የተዘጋጀውን ዘላለማዊውን ክብር አስቀድመን ያየነው በእመቤታችን በወላዲተ አምላክ ነው። ይህንን አስመልክቶ ታላቁ ሊቅ አባታችን ቅዱስ ኤፍሬም በዓርብ ውዳሴ ማርያም ላይ እመቤታችንን አዲስ ሰማይ አዲስ ምድር ይላታል። አዲስ ሰማይ አዲስ ምድር። ይሄ አዲስ ሰማይ አዲስ ምድር ተስተካክሎ እኔና እናንተን የሚጠብቀን እመቤታችን አምላክን በመውለዷ ነው። አምላክም ከእሷ ሰው በመሆኑ ነው። ሰው የሆነ አምላክ ከኃጢአት በቀር እኔና እናንተ የምንሰራውን ሁሉ ሰርቶ አርአያ ከሆነን በኋላ ወደ ቀደመ ክብሩ ተመልሷል። በአባቱ ቀኝ ሲመሰገን እንደነበረ አሁንም ይመሰገናል። የሚመሰገነው በለበሰው ስጋ ነው። ያ ስጋ ደግሞ የኔና የእናንተ ስጋ ነው። የኔና የእናንተ ስጋ ደግሞ የወላዲተ አምላክ ስጋ ነው። ስለዚህ ነገ በተለየ መልኩ በተለወጠ ማንነት በዚህ ዓለም ለብሰነው የነበርነውን ስጋ ፈቃዱን ትተን ተለውጠን ስንነሳ ገንዘባችን የምናደርገው አዲስ ሰማይ አዲስ ምድር ተዘጋጅቶ የሚጠብቀን በወላዲተ አምላክ አማካኝነት ነው። ስለዚህ አንዳንድ ጊዜ ሊቃውንቱ ስላላብራሩት ስላላፍታቱት የሚጸን የሚመስል ሁልጊዜ የምንሰማው አንድ ቃል አለ። ያለ ወላዲተ አምላክ ዓለም አይድንም ይላሉ። አይደለም? ምን ማለት ነው? አሁን ያልኩትን ከመናገር ውጭ ሌላ የምለው ነገር የለም። አዲሲቱ ሰማይ አዲሲቱ ምድር የተመሰረተችው ለሰው ልጆች የተዘጋጀችው አምላክ ሰው በመሆኑ ነው። ከማን ሰው ሆነ? ከእመቤታችን። ከእመቤታችን ሰው ሆኖ እኔና እናንተ የምንኖርበትን የምንከብርበትን የኔና የእናንተ ስጋ ሕይወት የሚገለጥበትን አዲስ ሰማይ አዲስ ምድር እንድናይ ባለቤቱ ዳግም ይመጣል።